ጤና ይስጥልኝ ውድ የሀገሬ ሰዎች ኢትዮጵያውያን፣ ምስጋና ለፈጣሪ። እኛም በ social media ሀሳባችንን የምንተነፍስበትን ሳይንቲስቶች የፈጠሩትን የ social media ለቁም ነገር መጠቀም፣ ስለ ሀገራችን ማሰባችንን፣ ለሀገራችን ደግሞ መፍትሄ ይሆናል ብለን የምናስበውን አድማጮች የሚሰሙን ከሆነ እኛም የመናገሩ መብትና ነጻነት ስላለን፣ በተለይም እንደየሙያችን እኔ በሀገሬ ውስጥ ወታደር ነበርኩኝ። በቀድሞ ቀድሞ ተብሎ ነው የምንጠራው፣ ግን የኢትዮጵያ ወታደር መሆኔን ነው እኔ እስከማውቀው ድረስ። ሆኖም ግን እርስ በርስ የምናወራውን ደግሞ ሕዝብ ራሱ እንዲሰማ ማድረግ ይገባናልና ያለው መንግስት ተብዬውም ምክራችንን ባይሰማም ከመናገር ወደኋላ አልልም። በበኩሌ የብልጽግና ጠቅላይ ሚኒስትር አብይ አህመድ እንደ አንድ professional ወታደር የሾማቸውን ስመ መኮንናት የተናገረውን ዩቲዩብ ላይ አዳመጥኩት። እውነታው ግን ራሱን ጠቅላይ ሚኒስትር አብይ አህመድን ጨምሮ በህወሓት ተመልምለው ልምዳቸው በጠቅላላ የኖሩበት ወያኔያዊ የዘር ፖለቲካ ጡዘት ነው። ህወሓትን ታግሎ የጣለው የዲያስፖራውና የሀገር ውስጥ የኢትዮጵያውያን አንድነት ውጤት ነው። አጋጣሚ ሆኖ መሳሪያውም ምኑም ምኑም በእጃቸው ስለነበር ቤተ መንግስት ገብተው ኢትዮጵያዊነት ሱስ ነው አሉ። ህዝብ ተቀበለ። ስለ ኢትዮጵያ አንድነት ተሰበከ። ብዙ ብዙ ነገር ተባለ። ነገር ግን ይሄ የዘር ፖለቲካ ከጭንቅላታቸው ሊወጣ አልቻለም። በወታደሩም ሳይቀር ያለው የሀገር መከላከያ ሰራዊት ከዘረኝነት ነፃ አይደለም። ኢትዮጵያውያን ይህንን ነገር ማወቅና መገንዘብ ግዴታችን ነው። ይሄ ነገር ነው አሁን አደጋ ላይ ኢትዮጵያን እየጣላት ያለው። በሀገራችን ኢትዮጵያ ውስጥ በትጥቅ ተደራጅቶ የሚራወጠውና ከሩዋንዳ የእርስ በርስ መገዳደል በበለጠ እየተዘጋጀ ያለበት ምክንያት ህወሓት እንደ ኢትዮጵያ አቆጣጠር በ1983 ዓ.ም. አዲስ አበባና መላው ኢትዮጵያ ከገባ ጀምሮ ባደራጀው የዘር ፌዴራሊዝም እንደ ከብት ክልል ብሎ በሰራው የወንጀል ካርታ ለእያንዳንዱ የዘር ክልል ልዩ ኃይል የሚባል በዓለም ላይ የሌለ፣ በዓለም በውትድርና ዓለም ውስጥ የሌለ የወንብድና ታጣቂ ቡድን ከወታደራዊ ሳይንስ መዋቅር ውጪ፣ ፍጹም ውጪ ከመሆኑም በላይ ለእርስ በእርሱ ጦርነት አደገኛ እቅድ ላይ ያለው ውንብድና ነው። የማንኛውም ሀገር ህዝብ የሚጠበቀው በመደበኛ ሰራዊትና በመደበኛ በፖሊስ ሰራዊት ከዘር ድርጅት በነፃ መልኩ በወታደራዊ ሳይንስ ህግና ደንብ የተዋቀረ ከሆነ የህዝብን ደህንነት በ one man command የእዝ ሰንሰለት መሆን ይገባዋል። ሰላም ለኢትዮጵያ ያስፈልጋልና። ስለዚህም በሀገራችን ውስጥ ያሉ ታጣቂ ቡድኖች ለሀገር አንድነት ስጋት የሆኑት የሚከተሉት ናቸው። ማንም ምንም አለ፣ እኔ መደበኛ ሰራዊት ውስጥ አገልግያለሁ። በዚያን ዘመን even የእኛን የዘር background የሚያውቅም ተጠያይቀንም አናውቅም። ኢትዮጵያ ነች ዘራችን። ቃለ መሐላችን ኢትዮጵያ ብቻ ናት። ኢትዮጵያ ብለን ስንል ለሁሉም ኢትዮጵያውያንን እንጠብቃለን፣ የሀገር ድንበር እንጠብቃለን፣ ለሁሉም የኢትዮጵያ ሕዝብ የሀገር ዘብ ነን ብለን ነው ቃለ መሐላ የገባነው። አሁን ያለው የውንብድና መዋቅር የሚባሉት የሚከተሉት ናቸው። አንደኛ የኦሮሚያ ልዩ ኃይል የሚባለው፣ የአማራ ልዩ ኃይል፣ የአፋር ልዩ ኃይል፣ የሶማሊ ክልል ልዩ ኃይል፣ በአጠቃላይ እንደዚህ በዘር የተደራጀ ልዩ ኃይል ልዩ ኃይል የተባለው በሙሉ፣ ፋኖ የሚባለውን ጨምሮ በሙሉ እነዚህ የውንብድና ድርጅቶች ናቸው። ለኢትዮጵያ አደገኛ ሁኔታዎች ናቸው። ከሩዋንዳ በበለጠ ነው። ምልክቶቹን እያያችሁ ነው። ሰላም ወዳድ ህዝብ እያያችሁ ነው። እነዚህ ከላይ የጠቀስኳቸው በሙሉ ወደ መደበኛ ሰራዊት ተቀላቅለው ከዘር ድርጅት ነፃ ሆነው ትክክለኛ ወታደራዊ ህግና ደንብ ተምረው በቃለ መሐላ፣ ቃለ መሐላቸው ኢትዮጵያ ወይም ሞት፣ ኢትዮጵያ ወይም ሞት ሲባል ለኢትዮጵያ በሙሉ ህዝቡ በሰላም የትኛውም ቦታ የትኛውም ክልል በተባለ ሁሉ ለመኖር እንዲችል እንጠብቀዋለን ብለው በቃለ መሐላ መሰልጠን ግዴታቸው ነው። ይህ ካልሆነ ህወሓትን የተካው ብልጽግና ወከባውን ሲያስፋፋው የህዝብ እልቂቱ ይጨምራል።
ጠቅላይ ሚኒስትሩ የሾማቸውን ስመ መኮንን የተባሉትን ሰብስቦ የተናገረው ፍሬ ከርስኪ ነው። ራሱ መማር ይገባዋል። ህግና ወታደራዊ ህግና ደንብ። ሹመታቸው በጠቅላላ እኮ ህወሓት የሾማቸው ናቸው። ራሱ አሁን ያለው መደበኛ ሰራዊት ከዘር ድርጅት ነፃ እንዲሆን በቀድሞ ሰራዊት ምሁራን መኳንንት ልዩ የሆነ ፕሮግራም ተዘጋጅቶላቸው የወታደራዊ ስነ ልቡና ለውጥ እንዲኖራቸው ወታደራዊ ሳይንስ መማር አለባቸው። ኢትዮጵያ ትቅደም። ዘረኝነት ድራሹ ከሀገራችን ይጥፋ። አመሰግናለሁ። እግዚአብሔር ይስጥልኝ።